እግዚአብሔር ቢፈቅድ ዛሬና የሚቀጥለው ሳምንት በጣም አንገብጋቢና አንኳር በሆኑ ርዕሰ ጉዳዮች ላይ ከእኔ ጋራ አብረን እንካፈላለን። ይህን ርዕስ ሳስብ በጣም ብዙ ነገር ወደ አእምሮዬ ይመጣል። አንዱ የምፈተነው appropriate ነው ወይ በጉባኤ ላይ ይህንን ርዕስ አንስቶ መናገር፣ small group አይሻልም ወይ ብዬ በአንድ በኩል እሱ ያከራክረኛል። ሁለተኛው በጣም technical የሆኑ ነገሮች በውስጡ አሉና ይህን technicality እንዴት ነው በጉባኤ መካከል የሚገለጠው ብዬ ደግሞ አስባለሁ። ደግሞ መለስ ብዬ ደግሞ በሌላ በኩል ስመለከት ደግሞ የእግዚአብሔር ቃል፣ የእግዚአብሔር ሰዎች ይሄንን issue እንዴት ነበር ያነሱት ብዬ ደግሞ ሳስብ ደግሞ በእሱ አቅጣጫ እመለሳለሁ። እንደምታውቁት ወንድማችን ሙሴ አሁን ዛሬ የማነሳበትን ርዕስ በጣም በተለየ ጉዳይ በተለየ ሁኔታ በመጽሐፍም በጉባኤም ሲናገርበት የነበረው ነው። ጌታችን ኢየሱስ ክርስቶስም በምድር ላይ በተመላለሰበት ጊዜ ውስጥ ይህን አስመልክቶ በቤተ መቅደስ እንዲሁም በተሰበሰቡት ጉባኤዎች ላይ ሲያነሳውና በጣም ትኩረት ሰጥቶ ሲያስተምረው ነው ማየው። ሐዋርያ ጳውሎስም ይህንን መልእክት ለጻፈላቸው አካላት በተለይ ቆላስይስ መጽሐፍ ላይ፣ የኤፌሶ መጽሐፍ ላይ በተመለከተ አጥብቆ ሲናገረው ነው የሚያየውና አይ ልክ ነው፣ ይሄ ጉዳይ መነሳት አለበት፣ ጉባኤው ማወቅ አለበት በሚል አቅጣጫ ነው የመጣሁትና ርዕሱን እንደዚህ ብየዋለሁ። ልጆችን በእውነት መንገድ መምራት ወይም ማሳደግ በሚል ርዕሶች ናቸው የምንመለከተው። አንድ አራት አምስት ነጥቦች ላይ በእነዚህ ዙሪያ ላይ በእነዚህ 2 ሳምንታት አብረን እንመለከታለን። አንዱ የምናስበው መጽሐፍ ቅዱስ ይሄን አስመልክቶ ምንድን ነው የሚለው፣ ስለ ልጆች ምን ይላል? ባጭሩ ጥቂት ነገሮች እናያለን። ሁለተኛ ትርጓሜዎች አሉ። አንድ ሶስት ነገሮችን አብረን በትርጉም አኳያ እንድንመለከተው እንፈልጋቸው አሉ። ልጅ ስንል ምን ማለታችን ነው? ወላጅ ስንል ምን ማለታችን ነው? የልጆች ባላደራነት ስንል ደግሞ ምን ማለታችን ነው የሚለውን እንደዚሁ ከቅዱስ ቃሉ እና ከተለያዩ አቅጣጫ አብረን እንመለከታለን። ሶስተኛ ለምንድን ነው ልጆች ላይ ትኩረት ማድረግ ያለብን? ምንድን ነው ምክንያቱ? መነሻ የሆነ የመጽሐፍ ቅዱስ ሐሳብ አለን ወይ የሚለውን ደግሞ እንደዚሁ አብረን እንመለከታለን። በተለይ አብረን የምናተኩርባቸው ልጆችና ታዳጊ ወጣቶች ላይ ስለሆነ በዛ ላይ ጥቂት ነገር እናያለን። በዚህ አቅጣጫ ነባራዊ ሁኔታ ምን ይመስላል? እግዚአብሔር እድል ከሰጠና ጊዜ ሰጠን ምን ይመስላል? በሀገራችን የተጠኑ ጥናቶች አሉ ወይ? እነሱን አስመልክቶ ምንድን ነው የሚሉት? በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በተለይ ደግሞ በአዲስ አበባ ዙሪያ ላይ የተጠኑ ጥናቶች አሉ ወይ? ልጆችን አስመልክቶ አዳጊ ወጣቶችን አስመልክቶ የተጠኑ ጥናቶች አሉ። ምንድን ነው የሚለው? በወንጌላውያን አብያተ ክርስቲያናት ዙሪያ እነዚህን አስመልክቶ የተጠኑ ጥናቶች ምንድን ነው የሚያደርጉት? ምንድን ነው indicate የሚያደርጉት? በዓለም አቀፍም ደረጃ ትላልቅ ጥናቶች ተጠንተዋልና ምንድን ነው የሚሉት የሚለውን ጊዜ ካገኘን ትንሽ ለመንደርደሪያ የሚሆን ሀሳብ እናያለን። ከዛ በኋላ ደግሞ ልጆችን ታዲያ እንዴት እናሳድጋቸው? እንዴት እንምራቸው? መጽሐፍ ቅዱስ ይህን አስመልክቶ እንዴት እንድንመራቸው ነው የሚያሳስበን የሚናገረው? ልጆች ደስተኛ ሆነው እረፍት አግኝተው እንዲያድጉ ምንድን ነው የኛ role፣ የወላጆች role፣ የአሳዳጊዎች role ምንድን ነው? እሱ በጋራስ ልጆችና ቤተሰብ እንዳለ ደግሞ እንደ ቤተሰብ ምን ማድረግ አለብን የሚለውን አብረን እንመለከታለን። እነዚህ ነገሮች አንዳንድ ጊዜ ወደ ኋላ አይመለስም መቼስ እድሜ ተመልሶ ወይኔ እንደገና ብል ኖሮ አሁን ሳቅ አይ የከሰርኩት ብዙ ነገር ስላለ ማለት ነው እና ብመለስ ስላለው ግን መመለስ አይቻልም። እና ስለዚህ አሁን ልጆችም ቢኖሩ የልጅ ልጆች ላይ ደግሞ ትኩረት አደርጋለሁ ማለት ነው። የልጅ ልጆች ስላሉኝ ማለት ነው። እና የልጅ ልጆች ጸሎት ያደርጋሉ። እዚህ ከዚህ ከተማ ከመውጣታቸው በፊት አብረን እንጸልያለን። ሲመጡ የእግዚአብሔርን ቃል እንካፈላለን። በእነሱ ቤተሰብ ውስጥ በሳምንት አንድ ቀን ጾም ጸሎት አለው። ልጆቹም ወላጆቻቸውም ይጸልያሉ። ጾም ጸሎቱ እስከ 3 ሰዓት ነው ጠዋት ማለት ነው። ከዛ በላይ የሚችሉም አይመስለኝም። ስለዚህ ስደውላችሁ እንዴት አባቢ አሁን ጾም ጸሎት ላይ ነኝ ይሉኛል። እና ወደ 3:30 4 ሰዓት ሲደርስ እንዴት ነው ስላቸው አይሁንማ በልተናል ይላሉ። እና ከተማ ለወጡ እና ስለዚህ እዛ በሚኖሩበት ከተማ ላይ ቄሱ አንድ እሁድ ቀን ልክ አሁን እዚህ እንደታወጀው የሚቀጥለው አንድ ሳምንት በጾም ጸሎት የምንውልበት ቀን ነው ብሎ የጸሎት ርዕሶቻቸውንና ዋና ዋና አንኳር አንኳር ነገሮችን ነገሯቸው።
ይሄ ደግሞ ልጆቹን ማሳተፍ አለባችሁ፣ ወላጆች መጸለይ አለባቸው፣ መልመድ አለባቸው አሉ። እና ከዚህ በፊት የለመዱ መስሎኝ ነበር። ከዛ በኋላ እሺ ብለው ወላጆች በንጋታው ሰኞ ዕለት ጾም ጸሎት ነው ብለው ይነግሯቸዋል። መጀመሪያ ምንም አልመሰላቸውም። እና ስለዚህ ጠዋት ቀሰቀሷቸው እና በቪዲዮ ቀርጸው ነው፣ እኔም እንትን ብያለሁና ይጸልያሉና ጸልይ ይባላል። አንደኛው ልጅ ጌታ ሆይ ይላል። ጌታ ሆይ እኔ ጾም ጸሎት አልፈልግም፣ መብላት ነው የምፈልገው። አባትየው ሊያስተካክለው ይፈልጋል። አዎ ጌታ ሆይ እኔ መብላት ነው የምፈልገው ይፈልጋሉ ማለት ነው። ከዛ ሁለተኛው ልጅም ተጠየቀ። የሁለተኛው ልጅም ጸሎት ነው። ጌታ ሆይ እኔ መብላት እፈልጋለሁ። ስለዚህ በጣም ትኩረት የሚያሻቸው እና attention ልንሰጣቸው የሚገቡ ልጆች ናቸው እና ከዚህ አቅጣጫ ማሰብ አለብን እና ትኩረት ማድረግ አለብን። አንዳንዶቻችሁ አዲስ የሆናችሁ በጣም ትልቅ እድለኞች ናችሁ። በዚህ አቅጣጫ ልጆቻችሁን ከማሳደግ አኳያ፣ ከመቅረጽ አኳያ በጣም ሰፊ ስራ ልትሰሩ ይገባል ብዬ አስባለሁ። ለመነሻ የሚሆነን ከመጽሐፍ ቅዱስ አንድ ክፍል ላንብብና ጸሎት እናደርጋለን። በጣም የተለመደ ሁላችን የምናውቀው በየቦታው የሚለጠፍ ጥቅስ ይመስለኛል። መዝሙር በቅንፍ 127 ቁጥር 3 ላይ እንደዚህ ይላል። በጌታ ስም አነበዋለሁ። እሱን አንብቤ አጭር ጸሎት እናደርጋለን። እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የማኅፀንም ፍሬ ከቸርነቱ የሚገኝ ነው። እደግመዋለሁ። እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የማኅፀንም ፍሬ ከቸርነቱ የሚገኝ ነው። እንጸልያለን። የዘላለም አምላክ ቅዱስ እግዚአብሔር ሆይ ልጆችን ስለሰጠኸን፣ አቤቱ እግዚአብሔር ሆይ እኛ ባላደራዎች ስለሆኑ በጌታችን በኢየሱስ ክርስቶስ ስም ክብር ሁሉ ላንተ እንሰጣለን። አምላካችን መታመኛችን የሆንክ የሰራዊት አምላክ ቅዱስ እግዚአብሔር ሆይ የሰጠህን ልጆቻችንን እንዴት ማሳደግ እንዳለብን፣ እንዴት መምራት እንዳለብን፣ የልብህን ፈቃድ እንድታጫውተን እግዚአብሔር አምላካችንና መታመኛችን ሆይ እንድታስተምረን፣ በእውነትም እግዚአብሔር ሆይ ያንተን ፍቃድ በልጆቻችን ሕይወት ውስጥ መፈጸም እንድንችል እንድታግዘን በጌታችን በኢየሱስ ክርስቶስ ስም ለመንህ። ጉባኤውን ተረከብ በጌታ በኢየሱስ ክርስቶስ ስም አሜን። ጸሐፊው እነሆ ልጆች የእግዚአብሔር ስጦታዎች ናቸው። ሰዎች ስላገቡ ትዳር ስለያዙ ብቻ ልጆች አይገኙም። ብዙ ያላገኙ ሰዎች ስላሉ ማለት ነው። ስለዚህ ከቅዱስ ቃሉ እንደምናየው ለየትኛውም ለሚሰጥ ልጅ ስጦታው ከእግዚአብሔር ነው። የማኅፀኑም ፍሬ ከቸርነት የሚገኝ ነው። ከእግዚአብሔር ምሕረት የተነሳ የሚገኝ ነው። በተለያየ ምክንያት ልናደርጋቸው የማንችል የእግዚአብሔር ቸርነትና በጎነት ብቻ የሚያደርጋቸው ናቸው። ልጆች አስመልክቶ ታስታውሳላችሁ። ሳራን በተመለከተ ለመውለድ ፈለገች፣ ባሏም ከሳራ ልጅ ለማግኘት ፈለገ። የሚችሉትን ነገር ያደረጉ ይመስለኛል። ነገር ግን ልጅ አላገኙም። 90 ዓመት እስኪሞላ ድረስ ልጅ አላገኙም። ለምን? ልጆች የእግዚአብሔር ስጦታ ስለሆኑ ማለት ነው። እግዚአብሔር ማኅፀን ይዘጋል፣ ማኅፀንም ይከፍታል። ሌላም ማንሳት እንችላለን። ርብቃን ታስታውሳላችሁ። መውለድ ትፈልጋለች። ባለቤቷም እንድትወልድለት በጣም ይፈልጋል። ነገር ግን አላገኘችም። ለብዙ ጊዜ ሞክራለች። ነገር ግን ስጦታው ከእግዚአብሔር እንደሆነ ለማወቅ ከረዥም ጊዜ በኋላ ነው ልጅ የወለደችው። ታስታውሳላችሁ። ሐናን መውሰድ እንችላለን። መውለድ ትፈልጋለች። የሚወዳት ባል አላት። ስጦታ የሚሰጣት ባል አላት። የሚንከባከባት ባል አላት። ትናፍቃለች፣ ትወዳለች ለመውለድ። ነገር ግን በምትፈልግበት ጊዜ ልጅ አላገኘችም። ታስታውሳላችሁ። በእግዚአብሔር ፍቃድ በእግዚአብሔር ጊዜ ግን እግዚአብሔር ማኅፀኗን ከፈተ፣ ልጅ አገኘች። የሳምሶን እናት ታስታውሳላችሁ። ልጅ ትፈልጋለች፣ ባሏም ልጅ ይፈልጋል። ይዋደዳሉ፣ ጥሩ ቤተሰቦች ናቸው። ልጆቻቸውን ሊያሳድጉባቸው የሚችሉ እርሻ ነበራቸው። ነገር ግን ልጅ አላገኙም። እሱን ማሰብ እንችላለን። እንደውም በአዲስ ኪዳንም ኤልሳቤጥን መውሰድ ትችላላችሁ። መውለድ በማትችልበት ጊዜ ነበር ልጅ የሰጣት። ዘካርያስ ጥሩ አገልጋይ ነው። ታማኞች ናቸው፣ ያለ ነቀፋዎች ናቸው፣ ጻድቅ ናቸው። ነቀፌታ የሚገኝባቸው ሰዎች አይደሉም። በቤተ መቅደስ በሚያገለግሉበት ጊዜ ውስጥ ይጸልያሉ፣ ይጸልያሉ፣ ነገር ግን ሊያገኙ አልቻሉም። ምናልባት ሌሎችም ካህናቶችና ከነሱ ጋር ያሉ ሰዎች ሁሉ ልጆች እንዲያገኙ የጸለዩላቸው ይመስለኛል። ነገር ግን በእግዚአብሔር ፈቃድ ስለሆነ የሚሰጠው አላገኙም ነበር።
በእግዚአብሔር ሰዓት መውለድ በማይችሉበት ሰዓት፣ ሁሉ ባለቀበት ሰዓት እግዚአብሔር ልጅ ሰጣቸው። ልጆች የእግዚአብሔር ስጦታዎች ናቸው። እንዲህ ነው ያለችው ሐና በአንደኛ ሳሙኤል ምዕራፍ 1 ቁጥር 27 ላይ ልጅ ከወለደች በኋላ እንደዚህ ያለች፣ በካህኑ ፊት ቆማ ይህን ልጅ እንዲሰጠኝ ጸለይኩ። ይህንን በፊቴ የቆመውን፣ በአንተ ፊት የቆመውን እግዚአብሔር እንዲሰጠኝ ለመንኩት፣ ጸለይኩ፣ ልቤን በእግዚአብሔር ፊት አፈሰስኩ። ከዛ በኋላ እንደዚህ ይላል፣ እግዚአብሔርም የለመንኩትን ይህን ልጅ ሰጠኝ አለች። ልጆች የእግዚአብሔር ስጦታዎች ናቸው። አንዱ ማሰብ ያለብን እሱ ነው። የእግዚአብሔር ናቸው ልጆች። ለእኛ እግዚአብሔር ስጦታ አድርገን የሰጡን ናቸው ልጆች። ተራ ሰዎች አይደሉም፣ የከበሩ ናቸው። ለምን? ከእግዚአብሔር ለእኛ የተሰጡን ስለሆኑ የከበሩ ስጦታዎች ናቸው። ልክ እኛ በልጅነታችን የከበርን እንደሆንን ልጆቻችን በፊታችን ያሉት የከበሩ እንቁ የሆኑ እግዚአብሔር የሰጠን ስጦታዎች ናቸው። እንደዚህ ነው ያለው። በቃ ለመንኩ፣ ይሄ በፊትህ የሚቆመው ልጅ ለመንኩት፣ የሙጥኝ አልኩት፣ የሰራዊት አምላክ ቅዱስ እግዚአብሔር እሱም ሰማኝ። በወደደበትና ልወልድ በማልችልበት ጊዜ ይህን ስጦታ ሰጠኝ። የሳምሶን አባት ታስታውሳላችሁ፣ ማኑሄ ስለሚሰጠው ልጅ እንዲህ ብሎ ጸለየ። ትጸንሻለች፣ ወንድ ልጅም ትወልጃለሽ አላት መልአኩ። ከዛ በኋላ ምዕራፍ 13 ላይ ቁጥር 7 ቁጥር 8ን መመልከት ትችላላችሁ። እንደዚህ አለ፣ ጌታ ሆይ የሚወለደውን ልጅ እንዴት አድርገን ማሳደግ እንዳለብን እንዲያስተምረን ወደኛ የላከው የእግዚአብሔር ሰው እንደገና እንዲመጣ ታደርግ ዘንድ እለምንሃለሁ ብሎ ወደ እግዚአብሔር ጸለየ። ሰጠህን፣ ይህን ተስፋ ያዝኩ፣ አመንኩ። ለምን? ተናጋሪው አንተ ስለሆንክ። ነገር ግን ይሄንን የሰጠኸኝ ስጦታ እንዴት ማሳደግ እንዳለብኝ እማር ዘንድ አውቅ ዘንድ እግዚአብሔር ሆይ ያንን የላክልኝ መልአክ እንደገና መልሰህ ላክልኝ አለው። እንደውም ቀጥ ብሎ ብትመለከቱ የልጁ ሕይወት የሚመራው እንዴት እንደሆነ ይነግረኝና ያሳውቀኝ ዘንድ እባክህ እግዚአብሔር ሆይ መልአክህን እንደገና ላክልኝ። እንዴት እንደማሳድገው ደግሞ ምን እንደማድርገው እንዴት እንደምመራው እግዚአብሔር ሆይ አሳውቀኝ። ስለዚህ ልጅ መቀበል ብቻ ሳይሆን ሁለተኛው ኃላፊነታችን የተቀበልናቸው የእግዚአብሔር ስጦታ፣ የተቀበልናቸው የእግዚአብሔር ልጆች እንቁዎቻችን እንዴት መምራት እንዳለብን፣ እንዴት ማሳደግ እንዳለብን መጸለይም ራሳችንን ማዘጋጀት አለብን። መውለድ ብቻ አይደለም፣ ስጦታውን ብቻ መቀበል አይደለም። የተቀበልናቸው ስጦታዎች እንቁ ስለሆኑ፣ ከእግዚአብሔር የተሰጡ ስጦታዎች ስለሆኑ እነዚህን ልጆቻችን በአግባቡና በጥንቃቄ የማሳደግና የመምራት ኃላፊነት የወላጆች ነው። ለዚህ ነው በምሳሌ ምዕራፍ 22 ቁጥር 6 ላይ የጌታ ቃል እንደዚህ ይላል፣ ልጅን የሚሄድበትን መንገድ አስተምረው፣ በሚሸመግልበት ጊዜ ከዛ ፈቀቅ አይልም። አስተምረው፣ ምራው፣ አሳየው ነው የሚለው። ፈቀቅ አይልም። ይሄ ማለት ተግዳሮት አይገጥመውም፣ ፈተና አይገጥመውም፣ አይንገዳገድም ማለት አይደለም። የሚያልፍባቸው ብዙ ነገሮች አሉ። ነገር ግን የተማረው አንተ እሱ ላይ invest ያደረግኸው ነገር ይጠብቀዋል። ስለዚህ አስተምረው፣ አሳድገው ነው የሚለው። ታስታውሳላችሁ በዕብራውያን ምዕራፍ 11 ላይ በጣም ታላላቅ የሆኑ የእግዚአብሔር ሰዎች በምስክርነት በጀግንነታቸው ተጽፈው እናገኛለን። አቤል ተጽፏል፣ በዛ ውስጥ አብርሃም ተጽፏል፣ ይስሐቅ ተጽፏል፣ ያዕቆብ ተጽፏል። ሌሎችም የእግዚአብሔር ሰዎች በጣም ብዙዎቹ ተጽፈዋል። እነዚህ ታላላቅ የእግዚአብሔርን ስራ የሰሩ የተመሰከረላቸው የእምነት አባቶች ጀግናዎች የተባሉ ሰዎች ናቸው። ከነዚህ መካከል አንዱ በጣም ገርሞኛል። ጀግና የተባለው ሰው ኖህ ነው። ለእያንዳንዳቸው ስለ ጀግንነታቸው ተነግሯቸዋል። ስለዚህ ስለ ኖህም ስለ ጀግንነቱ ስለ መልካም ምስክርነቱ በዚህ ክፍል ላይ ተጽፏል። በምን እንደሆነ ታውቃላችሁ? እንደዚህ ይላል ዕብራውያን ምዕራፍ 11 ቁጥር 7 ላይ ኖህ ገና ስለማይታየው ነገር እግዚአብሔር ባስጠነቀቀው ጊዜ እግዚአብሔርን ፈርቶ ቤተሰቦቹን ለማዳን መርከብ በእምነት ሰራ ነው የተባለው። ጀግና የተባለው ኖህ ቤተሰቡን ስለታደገ ነው፣ ስላዳነ ነው፣ ስለጠበቀ ነው። ለቤተሰቡ attention ሰጥቶ ቅድሚያ ሰጥቶ የሚድኑበትን መንገድ በማመቻቸት ነው። ቤተሰቡን የሚያድን የሚጠብቅ እሱ የእምነት ጀግና ነው። ስለዚህ መጽሐፍ ቅዱሳችን እነዚህ ነገሮች ይናገራሉ። ይህን ከመግቢያ ካልኩ በኋላ ታዲያ ልጆች ማለት ምን ማለት ነው የሚለውን መመልከት እንችላለን። ትኩረቴን ለማሳየት ስለምፈልግ ነው። ልጆች ስንል በመወለድ ወይም በመውለድ በተፈጥሮ ደግሞም በሕግ የተፈቀዱልን ማለት ነው አንዱ። ስለዚህ ልጆች በሁለት መንገድ ይገኛሉ ማለት ነው፣ ልጅ የምንላቸው ማለት ነው። አንዱ በተፈጥሮ እናት የምትወልደውና የምታሳቅፈን ልጅ ማለት ነው። እነሱ በተፈጥሮ የምናገኛቸው ልጆች ናቸው። መብታቸው ማንኛውም ልጅ የሚደረገውን ነገር የሚያገኝ ነው። ሁለተኛው በሕግ የምናገኛቸው ደግሞ ልጆች አሉ። Equally እንደ ልጆቻችን የምናየው አሁን በጣም የተለመደ ነው በሀገራችን፣ የምናደፋፍረው ነገር ነው። ይሄ በተመለከተ በጉድፈቻ የምናገኛቸው ልጆች ናቸው። የኛ ሀገር ሕግ የቤተሰብ ሕግ የሚለው ይህንን አንቀጽ 191ን እስከ 197 መመልከት ትችላላችሁ። የጉድፈቻ ልጅ በማንኛውም ረገድ በሕግ እንደ ጉድፈቻ አድራጊው ልጅ ይቆጠራል ነው የሚለው። በቃ ሙሉ መብት አለው ነው የሚለው። የተሻሻለው የቤተሰብ ሕግ ነው የሚለው። ስለዚህ ይሄ ቤተሰብ ልጅ ሲፈቀድለት ሁለት የመንግስት አካላት involve ያደርጋሉ በእኛ ሀገር ውስጥ። አንዱ involve የሚያደርገው የሴቶችና ሕፃናት ጉዳይ ቢሮ የበፊቱ፣ አሁን ደግሞ የማህበራዊ እና የሴቶች ጉዳይ ቢሮ ነው። ምንድን ነው የሚያደርጉት? ሁለት ነገር ጥናት ያጠናሉ። አንዱ ግላዊ፣ ማህበራዊና ስነ ልቦናዊ ሁኔታውን ያጠናሉ በባለሙያ። ይሄ ልጅ ወይም ይሄ ቤተሰብ ወይም ይሄ ጉድፈቻ አድራጊ ቤተሰብ ሊያሳድግ ይችላል ወይ፣ አቅም አለው ወይ ይላሉ። ሁለተኛው በሀገራችን ውስጥ እዚህ አዲስ አበባ ላይ የመጀመሪያው ደረጃ ፍርድ ቤት ማለት ነው፣ በሌሎች ክልሎች ደግሞ ከፍተኛ ፍርድ ቤቶች ማለት ነው፣ ስልጣን የተሰጣቸው ፍርድ ቤቶች አሉ። ይሄ የመጣለትን document አይተው በዚህ በአንቀጽ 191 ላይ ይመስለኛል ምን የሚል አለ? ብቁ ነው ወይ፣ መንከባከብ ይችላል ወይ፣ ማሳደግ ይችላል ወይ ተብሎ ፍርድ ቤቱ ውሳኔ ይሰጣል። ከዛ ጊዜ ጀምሮ እንደ ማንኛውም በተፈጥሮ እንዳገኘናቸው ልጆች ሁሉ ምኖች ናቸው እነሱ? ልጆቻችን ናቸው ማለት ነው። ስለዚህ ልጅ ስንል እነዚህ ሁለቱን ነገሮች ማሰብ ጥሩ ይመስለኛል። አንዱ በተፈጥሮ የተቀበልናቸው ልጆች፣ በሁለተኛ ደረጃ ሕግ ፈቅዶላቸው የኛ ያደርግላቸው ልጆች በሙሉ ልጆቻችን ናቸው ማለት ትኩረታችን እሱ ላይ ስለሚያተኩር ብዬ ነው አንዱ። ሁለተኛው ልጅ ብለን ስናስብ እንደምታውቁት በመንፈሳዊ ሕይወት ስንመለከት አባ ቄሱ ወይም ቄሶቻችን ተቀምጠው የክርስትና አባትና እናት ወደፊት ያመጡና ስለሚጠመቅበት ልጁ ከተናገሩ በኋላ ምክር ይሰጣሉ። ለክርስትና አባትና ለክርስትና እናት ምክር ይሰጣሉ። ከሚመክሯቸው መካከል ጥቂቶቹን ልናገር። እንደዚህ ይላል። በክርስቶስ ፍቅርና በታመኑ ጸሎትም ልታግዙት ዘወትር የተዘጋጃችሁ ሁኑ። ከወላጆቻቸው ጋር ሆናችሁ ልትጠብቁት አደራ ተብላችኋል። በታናሽነቱ ወላጆቹ ባይኖሩ በተግሣጽ እንደ እግዚአብሔር ቃል ምክር በተቀበላችሁት ቅዱስ ጥምቀት ታምኖ እንዲያድግ ተመልከቱት። ለዚህም እግዚአብሔር ጸጋውን ያብዛላችሁ ይላል። ይሄ ሌላው ልጆች አድርገን የምንወስዳቸው ናቸው ማለት ነው። የኔ ትኩረት በእነዚህ ሁለት ቀን ውስጥ በተፈጥሮ ያገኘናቸው ልጆች፣ በሕግ የተሰጡን ልጆች ደግሞ ገድቤዋለሁ። እድሜያቸው ከ0 እስከ 11 ዓመት የሆኑና ከዛ ሁለተኛው ደግሞ እድሜያቸው ከ12 እስከ 18 ያለው ልጆች እንዴት ነው ማሳደግ ያለብን፣ እንዴት ነው መንከባከብ ያለብን የሚለው ያተኩራል ማለት ነው። እንግዲህ አንደኛው ትርጉሙ ልጆች የሚለው ከዚህ አቅጣጫ እንድትመለከቱልኝ ነው። ሁለተኛ ወላጅነትና አሳዳጊነት ማለት ምን ማለት ነው? እንደነገርኳችሁ ወላጅነት ሁለት ገጽታዎች አሉት። አንዱ ወላጅ ነው፣ ሁለተኛ ደግሞ አሳዳጊ ነው። በሁለተኛ ደረጃ ቅድም በሕግ አኳያ እንደተመለከትነው ደግሞ በዚህ በጉዲፈቻ ያገኘናቸው ልጆች እኛ በቀጥታ ወላጆች ነን በትምህርተ ጥቅስ፣ ነገር ግን አሳዳጊዎች ነን። እሱን በተመለከተ ትንሽ ብናየው ጥሩ ይመስለኛል። ወላጅነት ከእግዚአብሔር በሚገኝ ስጦታ ልጆች ወደ ምድር እንዲመጡ የሚደረግበት የእግዚአብሔር መንገድ ሲሆን፣ ስለዚህ ልጆች ወደዚህ ምድር የሚመጡት በወላጆች አማካኝነት ነው ማለት ነው። አሳዳጊነት ልጆች ወደ ምድር ለመጡበት ዓላማ ተመግበው፣ ተኮትኩተው፣ በአግባቡ ተምረው በመንፈሳዊ ሕይወታቸው ስር ሰደው እነርሱም ወደ ወላጅነት እንዲሸጋገሩ የማዘጋጀት በእግዚአብሔር ጸጋ የሚከናወን ሂደት ነው። ሰፊ process ነው እንደምታውቁት። ምን ማለት ነው? እነሱም ወላጆች እስኪሆኑ ድረስ፣ ልጆች እስከሚሆኑ ድረስ የሚቋረጥ ነገር አይደለም። እንደምታውቁት የልጅና የወላጆች ጉዳይ ግን እስከዛው ድረስ ያንን አይነት ኑሮ እንዲኖሩ የማሳደግ ኃላፊነት አለብን። ይሄንን ለማድረግ እውቀት ይጠይቃል፣ ፍቅር ይጠይቃል፣ ጥበብ ይጠይቃል፣ ማስተዋል ይጠይቃል ማለት ነው። ስለዚህ ወላጅነትና አሳዳጊነት እነዚህን በዚህ ባጭሩ ብንመለከተው ደስ ይለኛል። የልጆች ባላደራነት ስንል ምን ማለት ነው? ምን ማለታችን ነው? የልጆች ባላደራነት በመጀመሪያ የወላጆች ወይም የአሳዳጊዎች ኃላፊነት ነው የልጆች ጉዳይ። በኋላ ላይም ትንሽ እናገራለሁ። የመጀመሪያው ኃላፊነት ለወላጆች ነው የተሰጠው፣ ለአሳዳጊዎች ነው የተሰጠው። ለምንድን ነው ስንል ከጌታ የተቀበሉት ስጦታዎች ስለሆኑ ነው። ልጆች የእግዚአብሔር ስጦታዎች ናቸው ካልን የመጀመሪያው ስጦታውን የተቀበለው ወላጅ ነው፣ አሳዳጊ ነው። ስለዚህ በዚህ አቅጣጫ ባላደራነት አለብን። ልጆች በተፈጥሮ ወይም በሕግ የተሰጣቸው ኃላፊነት ለቤተሰብም ስለሆነ ነው። ሕግም የሚፈቅደው እሱ ስለሆነ፣ ተፈጥሮም የሚፈቅደው እሱ ስለሆነ፣ የተሰጣቸው ኃላፊነት ስለሆነ በመጀመሪያ ባላደራነት ለወላጆች ነው። የመጀመሪያው ተጠሪነታቸው ተጠያቂነታቸው ወላጆችም ስለሆኑ ነው። ቤተሰብ ኃላፊነት፣ አሳዳጊዎች ኃላፊነት፣ ተጠሪዎች ናቸው፣ ተጠያቂዎች ናቸው። በሁሉ አቅጣጫ ከዚህም አቅጣጫ ትኩረት ሊሰጠው የሚገባ የልጆች ጉዳይ ባላደራነት ለወላጆች ነው። አብዛኛው ጊዜ ከእነርሱ ጋር ነው የሚሆኑት። ከዚህም አቅጣጫ መታሰብ ያለበት ይመስለኛል። እንደዚሁ ለምሳሌ በቀን ስንት ሰዓት ነው ያለው? 24 ሰዓት ነው ያለው። ስለዚህ በሳምንት ሲሆን ስንት ይሆናል ማለት ነው? 168 ሰዓት ነው የሚሆነው። ይህን 168 ሰዓትን ብንከፋፍለው ልጆች አብዛኛው ጊዜ ከማን ጋራ እንደሚኖሩ መመልከት የምንችል ይመስለኛል። እንደምታውቁት በወር ከ168 ሰዓት ውስጥ አንድ ሰዓት የሚያሳልፉት የት ነው? ቤተ ክርስቲያን ነው። ታስታውሳላችሁ። አሁን ቅድም እንዳደረግነው ማለት ነው። ከኛ ጋር አመለኩ። አሁን ጸሎት ወንድም ደረጀ ጸለየላቸው። ከዛ በኋላ ሄዳሉ። አንድ ሰዓት ብቻ ነው የሚያሳልፉት። ምናልባት ክረምት ላይ ከመጣ አሁን የተለያዩ retreat ፕሮግራሞች ወይም እንትን እየተዘጋጀ ነው ያለው። I think በዛ አቅጣጫ ሊያገለግሉ ይችላል። ግን በስራ ጊዜ ውስጥ ግን ያለው አንድ ሰዓት ነው የምንሰጣቸው። 47 ሰዓት on average ልጆች በእንቅልፍ ላይ ያሳልፋሉ። 47 ሰዓት። ወደ 25 ሰዓት የሚሆነውን ልጆች በትምህርት ቤት ያሳልፋሉ። ከአቻ ጓደኞቻቸው ጋር ይጫወታሉ። ይሄንን በዚህ በእንትኖቹ መመልከት ትችላላችሁ። 45 ሰዓት በአብዛኛው ነው፣ on average ነው የምወስደው። 45 ሰዓት ልጆቻችን በስልክ ላይና በመሳሰሉት ነገሮች ላይ ያጠፋሉ። ቪዲዮ ያሉ፣ ፊልሞች ያሉ፣ በዛ አቅጣጫ ያጠፋሉ። 57 ውስጥ ቤት ውስጥ ቁጭ ይላሉ። ጎበዝ ወላጆች ካሉ ልጆቻቸው ጋር ጊዜ ያጠፋሉ። ጎበዝ ወላጆች ከሌሉ ልጆቻቸውን እንዲሁ 50 ሰዓት ያጠፋሉ። ስለዚህ አብዛኛው ጊዜያቸውን ከወላጆች ጋር ከአሳዳጊዎቻቸው ስለሚያሳልፉ በልጆች ላይ በጎ ተጽዕኖ በማምጣት ባላደራነታቸውን በመወጣት ቤተሰብ ኃላፊነቱን ሊወጣ ይገባል። የልጆች ባላደራነት ቤተሰብ ስል ተሰሚነትም እድልም ስላላቸው ነው። ልጆችን የመለወጥ ችሎታም ልጆችን የመለወጥ እድልም በመጀመሪያ የተሰጣቸው ለወላጆች ነው። ከሌላው ይልቅ እድሜያቸው በተለይ ደግሞ አስራ ቤት ውስጥ ከመድረሱ በፊት ማለት ነው፣ ትልቅና ሰፊ እድል ያለው ወላጆች ልጆችን ለመለወጥ፣ ለመቅረጽ፣ በምንፈልገው አቅጣጫ ለመሄድ ያለው የእድሜ ክልል በዚህ ጊዜ ውስጥ ነው። እሱን ከተጠቀምንበት አሸናፊዎች ባለድል እንሆናለን ማለት ነው እና ይሄ በጣም አስፈላጊ ይመስለኛል። ስለዚህ ባላደራነት ስንል በመጀመሪያ ቤተሰብ ነው። በመጽሐፍ ቅዱስም የተጻፈ ነው። የመጽሐፍ ቅዱስን ታሪክ ማጥናት ትችላላችሁ በዛ አቅጣጫ። ጥናቶችም እንደሚያደርጉት ልጆችን influence የሚያደርጋቸው area of influence የት ናቸው ሲባል በመጀመሪያይቱ ቤተክርስቲያንና በኋላ ላይ በአራት አቅጣጫ አስቀምጠውታል። ቤተሰብ ነው።
አንደኛው የነበረው። ሁለተኛው ቤተ ክርስቲያን ነው፣ area of influence ለልጆች። ሶስተኛ community ው ነው፣ ማህበረሰቡ ነው። አራተኛው ሚዲያ ነው የነበረው የሚያሳየው። አሁን ባለንበት generation ደግሞ ተለውጦ area of influence ኣችን ለልጆቻችን የመጀመሪያው ሚዲያ ነው። ሁለተኛው ማህበረሰቡ ነው፣ ከ church ም ቀድሞ ማለት ነው። ሶስተኛው church ነው። አራተኛው ቤተሰብ ነው። በጣም ትልቅ ለውጥ ነው ያለው። ይህን ሳስብ ጌታን የጠየቅኩት ነገር እባክህ እግዚአብሔር ሆይ እንደገና ወደ ቤተሰባችን እንድንመለስ እርዳኝ ነው ያልኩት። እርዳን። ወደ መጀመሪያው ሀሳብ ካልመጣን በስተቀር ለውጥ አናይም። በብዙ ነገር እንከስራለን። ስለዚህ በዚህ አቅጣጫ የመጀመሪያው ኃላፊነት ቤተሰብ ነው። በሳምንት አንድ ቀን እሁድ አምጥተን ለአንድ ሰዓት ጸሎት ተደርገውላቸው የጌታን ቃል ተምረው የህይወት ለውጥ በፍጹም መጠበቅ የለብንም። ተአምር ይሰራል እግዚአብሔር። አዎ አውቃለሁ፣ አምናለሁ፣ ተአምር ይሰራል። ግን እሱን መጠበቅ የለብንም። ከዛ በላይ ነው። ልጆቻችን ተግዳሮቶቻቸው ብዙ ናቸው። የሚያልፉበትና የሚሰሙት በየቀኑ የሚያዩት ነገር ያስጨንቃቸዋል። ስለዚህ ወላጆች ወደ ልጆቻችን ልንመለስ ቅድሚያም ሰጥተን እነሱ ልናገለግላቸው የሚገባ ነው። ለዚህ ነው ይሄ የሳምሶን አባት እንደዚህ ያለው፣ ጌታ ሆይ ልጅ እስከሰጠኸኝ አይቀር እንዴት እንደማሳድገው እንዴት እንደምመራው እባክህ አስተምረኝ ያለው። በመቀጠል ቤተክርስቲያን ኃላፊነት እንዳለባትም ይታወቃል። ለምን ስንል ቅድም እንደተናገርኩት በጥምቀት አባል ተደርጋ ስለተወሰደች አባል ናቸው። ትኩረት ሰጣለች። ከሳምንት በአንድ ሰዓት በላይ ምን ማድረግ እችላለሁ የሚለውን mechanism መፈለግ አለባት። እንዳውም አሁን እየተደረገ ያለው የወላጆችና የቤተሰብ የጋራ ግንኙነት ቤተሰብም እንዴት አድርጋ ልጆቿን በእግዚአብሔር ቃል ማሳደግ እንዳለባት የሚያሳይ እንቅስቃሴ አንዳንድ ትምህርቶች ላይ እየተደረገ እንደሆነ አያለሁ። ልጆች ወርቃማ ናቸው፣ የከበሩ ናቸው። ስለዚህ እነዚህ ወርቃማ የሆኑ ልጆቻችን ወርቃቸው እንዲወጣ፣ እንዲገለጥ፣ በረከት እንዲሆኑ በዚህ አቅጣጫ ስፍራ ሰጥተን ማገልገል ያለብን ይመስለኛል። ስለዚህ የልጆችና የቤተክርስቲያንና የወላጆች በጋራ መስራት ልጆች ላይ በጣም አስፈላጊና ጥቅም እንዳለው እሱን መግለጽ እፈልጋለሁ። ሌሎችም አካላት አለ። ከዚህ አቅጣጫ ይሄን ከተናገርኩ የሚበቃኝ ይመስለኛል። ታዲያ ለምንድን ነው ለልጆች ትኩረት የምንሰጠው? ምን ስለሆኑ ነው ልጆች ትኩረት የምንሰጠው የሚለውን ጥቂት ነገር፣ ብዙ ምክንያቶች ማቅረብ ይቻላል። አንድ ሁለት ወይም ሶስቱን ነገሮች ባቀርብ ጥሩ ይመስለኛል። ትኩረት የሚያስፈልጋቸው ልጆቻችን አንዱ ዋናው ነገር ባላደራዎች ስለሆንን ነው። እግዚአብሔር ባላደራ አድርጎ ሰጥቶናል። ከእግዚአብሔር የተቀበልናቸው ስጦታዎች ናቸው። ስለዚህ በመጀመሪያ ተጠያቂም ኃላፊነትም ለልጆቻችን እኛ ነን። ይሄንን ባላደራነት ለመወጣት ለልጆቻችን ትኩረት ልንሰጥ ይገባል። ከማብላትም ከማጠጣትም በላይ ትኩረት ሰጥተን በሕይወታቸው ላይ፣ በእድገታቸው ላይ፣ በእንቅስቃሴቻቸው ላይ አይኖቻችን ልንጥልባቸው ይገባል። ባላደራዎች ነው። እሹ ሲነሳ እሰማለሁ። ቤተክርስቲያን እኮ ስላስተማረቻቸው ነው እንደዚህ ሆኑት። ቤተክርስቲያን እኮ ስፍራ ስላልሰጠቻቸው ነው። ልክ ነው። ቤተክርስቲያን ስፍራ ልሰጣቸው ይገባል። ግን በቤተክርስቲያን ማሳበብ አይቻልም ማለት ነው። በቃ የኛ ኃላፊነት ነው፣ የወላጆች ኃላፊነት ነው። ከዛ አልፎ ደግሞ እኛና ቤተክርስቲያን በጋራ የምንሰራቸው ስራዎች ናቸው። አንዳንድ ቤተሰቦች እንደዚህ ያደርጋሉ፣ ይገናኛሉ። ልጆቻቸው ጎረምሳ ሲሆኑ ይገናኙና ይነጋገራሉ፣ ልምዳቸውን ይለዋወጣሉ። ትኩረታቸው ልጆቻቸው ላይ ስለሆነ ማለት ነው። ስድስት ሰባት ሆነው ይነጋገር፣ እንዴት ነው፣ ምን ምልክት አያችሁበት፣ እንዴት ነው እያሳደጋችሁት ያላችሁት ብለው ይናገራሉ። ልምዶቻቸውን እየተለዋወጡ ልጆቻቸው ቀና በሆነ መንገድ፣ ትክክል በሆነ መንገድ ለማሳደግ ጥረት ያደርጋሉ። ባላደራዎች ናችሁ። በጌታ የተወደዳችሁ ወንድሞችና እህቶቼ ባላደራዎች ናችሁ። እግዚአብሔር በእጃችሁ አሳልፎ ሰጥቷችኋል። ለምንድነው ትኩረት መስጠት ያለብን? ሰዎች ስለሆኑ ናቸው። Need አላቸው።
ፍላጎት አላቸው፣ wants አላቸው። እነዚህን ሊያሟላላቸው የሚችል ከወላጆች በስተቀር፣ ከአሳዳጊዎች በስተቀር ሌላ አካል የለም። የመጀመሪያው ኃላፊነት በወላጆችና በአሳዳጊዎች ላይ ተቀምጧል። ሰው ስለሆኑ ስለሚበሉት፣ ስለሚጠጡት፣ ስለሚማሩ፣ ስለሚለብሱት፣ ስለሚጫሙት ነገሮች ሁሉ ኃላፊነቱ የወላጆች ስለሆኑ ማለት ነው። በእግዚአብሔር አምሳል ስለተፈጠሩ፣ በራሳቸው እነዚህን ነገሮች ለማሟላት ስለማይችሉ፣ ብቁ ስላልሆኑ፣ ብቁ የሆኑ አባትና እናታቸው ወይም አሳዳጊዎቻቸው ኃላፊነት አለባቸው። ሰዎች ናቸው። ልጆች ናቸው፣ ግን ሰዎች ናቸው። ልጆች ናቸው፣ ግን የከበሩ ናቸው። ልጆች ናቸው፣ ግን ወርቃማ ናቸው። ስለዚህ የእኛን attention፣ የእኛን ስራ ይፈልጋሉ። ልክ እኛ እንደምንፈልገው አይነት ፍላጎት አላቸው ማለት ነው። አንዳንድ ፍላጎቶች ከእኛም በላይ አላቸው ፍላጎቶቻቸው። እነሱን እንዲያገኙ እኔና እናንተ ወላጆች ኃላፊነት አለብን። ለምንድን ነው ትኩረት ማስፈልግ ወላጆች ላይ ትኩረት ለእነዚህ መስጠት? እድሜያቸው የእኛን ትኩረት ስለሚፈልግ ነው። የሚያልፉበት እድሜ ከልጅነት ጀምሮ ያለውን ተመልከቱት፣ የእኛን attention ይፈልጋል። አለበለዚያ በእሳት ይቃጠላሉ፣ ኤሌክትሪክ ይዛቸዋል፣ ይወድቃሉ። ከሚኖሩበት አካባቢ የእኛን attention ይፈልጋሉ። እድሜያቸው እሱን ይፈልጋል። ጎረምሳ የሆኑት ልጆችም ደግሞ የእኛ attention ይፈልጋል። በኋላ ላይ ስለምናገረው ነው። ስለዚህ የእኛን ትኩረት ስለሚያስፈልጉ ወላጆች ለልጆቻችን ትኩረት መስጠት አለብን። ሁልጊዜ የማያቋርጥ ለውጥ በሕይወታቸው ይመጣል። የማያቋርጥ ለውጥ፣ ከትላንትና ከትላንት ወዲያ የተለየ ለውጥ ነው በሕይወታቸው እየተከተለ የሚመጣው። እነዚህ ለውጦች ለማስተናገድ አቅም ሊኖራቸው የማይችልበት ጊዜ አለ። የእኛን attention፣ የእኛን ትኩረት የሚፈልጉበት። ከዚህ አቅጣጫ ወላጆች እነዚህን ለውጥ በተገቢው መንገድ እንዲያስተናግዱ፣ በተገቢው መንገድ አገልግሎት እንዲያገኙ ወላጆች ትኩረት ሊሰጡ ይገባል። የተበዘራረቀ ነው። በኋላ ላይ የማነሳው ይመስለኛል። እነዚህ አዳጊ ወጣቶች እንደዚህ ይላል አንድ ጸሐፊ ሲናገር፣ በጣም የታወቀ ጸሐፊ ነው። በዚህ ላይ ሬክ የሚባል ሰው፣ አስራዎቹ እድሜ እስከሚደርስ ድረስ ደስተኛ ህይወት እኖር ነበረ። እንግሊዘኛው በጣም ጥሩ ነው የሚናገረው። "I was happy kid until I hit the teen years" ነው የሚለው። እና አስራዎቹ እስከምደርስ ድረስ በጣም ደስተኛ ነበርኩ፣ እፈነድቅ ነበረ፣ እጫወት ነበረ። ነገር ግን አስራዎቹ እድሜ በምደርስበት ጊዜ ውስጥ ሁሉ ቁዘማ ውስጥ ገባሁ ነው የሚለው። በቃ ሐዘን ውስጥ ገባሁ ነው የሚለው። ስለዚህ ይሄ የተዘበራረቀ ነገር በተገቢው መንገድ እንዲያስተናግዱ የወላጆች ኃላፊነት በጣም እየሰፋ ነው። ስለዚህ ከዚህም አቅጣጫ መስራት አለብን። ሌላው ሁለተኛው ለምንድን ነው ትኩረት የምንሰጠው ብዬ ሳስብ ለዛሬም ሆነ ለሚቀጥለው ትውልድ ስለሚያስፈልጉ ነው። እነዚህ ልጆቻችን ዛሬም ነገም ለሚመጣው ትውልድ ያስፈልጋል። ይህን ስል ምን ማለት ነው? ትውልድ እንዲቀጥል ከተፈለገ ልጆቻችንን በአግባቡ ትኩረት መስጠት ማገልገል አለብን። በእነሱ አማካኝነት ነው ትውልድ የሚቀጥለው። ጤነኛ በሆነ እግዚአብሔርን በመፍራት በውስጣቸው ያለው potential አውቀው እንዲንቀሳቀሱ አድርገን ከሰራንባቸው ለትውልድ የሚጠቅም ነገር እናደርጋለን። ሰላም እንዲሰፍን በሁሉ አቅጣጫ ለልጆቻችን ትኩረት መስጠት አለብን። ለዛሬም ለነገም ስለሚጠቅም ማለት ነው። የቤተ ክርስቲያን አገልግሎት ተልእኮዋ እንዲቀጥል፣ እንዲሰፋ፣ እንዲበዛ ትኩረት መስጠት አለብን። ቅድም አባ ቄሱ ሲነግሩኝ ነበር። በጣም ብዙ ህጻናቶች ናቸው የተጸለየላቸው። አንዳንዶቹም ውጪ ናቸው እንደሚጫወቱት። ከ500 ከዛ በላይ ያሉ ህጻናቶች ናቸው። በረከት ናቸው። እነዚህ በረከት ናቸው። ለምድራችን በረከት ናቸው። ለህዝባችን በረከት ናቸው። ለቤተ ክርስቲያን በረከት ናቸው። እነዚህ ላይ ትኩረት አድርጎ መስራት እጅግ አስፈላጊና ዋና ነገር ነው። አገር እንድትቀጥል፣ እንድትሰፋ፣ እንድትበለጽግ፣ ፍቅር ያለበት፣ ሰላም ያለበት፣ መዋደድ ያለበት አገር እንድትሆን ልጆች በተለየ መንገድ ትኩረት ሰጥተን ልናገለግላቸው ይገባል። አንዳንድ ሰዎች እንደዚህ ቢነገሩ ነገን ዛሬ እንቅረጽ ይላሉ። ነገን አይደለም፣ ዛሬ ካልጀመርን የነገ ህይወታችን መቅረጽ አንችልም። ስለዚህ ዛሬ በመስራት ነገ ሁነኛ ሰዎችን፣ ሁነኛ ልጆችን፣ ሁነኛ አዋቂዎችን፣ ሁነኛ professional ኦችን መቅረጽ እንችላለንና ከዚህ አቅጣጫ በጣም ትኩረት ሰጥተን ልናገለግላቸው ይገባል። የልጅነት ጊዜ ወሳኝ ነው። የሚገጥማቸው ነገር ጠባሳው ቀላል አይምሰላችሁ። እድሜያቸው እያደገ በጣም ትልቅ ሲሆኑ እዚህ ከኋላቸው የተቀመጠው በልጅነታቸው ያለፉበት ጠባሳና ቁስል ባደጉ ጊዜ reflected ይሆናል፣ ይወጣል። አንዳንዶቹ ተበቃይ ይሆናሉ፣ አንዳንዶቹ በጣም አደገኛና አስፈሪ ይሆናሉ። ስለዚህ ከልጅነታቸው ጀምሮ ጤናማ የሆነ እድገት እንዲያገኙ ኃላፊነት በተገባው መንገድ ልናገለግላቸው ይገባል። በተለይ ደግሞ አዳጊ ወጣቶች ላይም ደግሞ እንደዚህ ትኩረት መስጠት ያለብን ይመስለኛል። አዳጊ ወጣቶች ቅድም እንደተናገርኩት እድሜያቸው ከ11 ዓመት ጀምሮ እስከ 18 ዓመት ያሉትን ልጆችን ማካተት እንችላለን ብዬ አስባለሁ። የተለያየ category ስላለው እኔ ለእኔ እንዲመቸኝ በእነዚህ አቅጣጫ አስቀምጨዋለሁ። እነዚህ አዳጊ ወጣቶች በርካታ አካላዊ፣ ማህበራዊ፣ ስነ ልቦናዊና የኢኮኖሚያዊ ለውጦች የሚስተዋሉበት የእድሜ ክልል ነው። ስለዚህ ብዙ ነገሮቻቸው የነዚህ የአካላዊ ለውጦች በስነ አእምሯቸው፣ በስነ ስሜታቸው ውስጥ ደግሞም በዚህ በ cognitive እንትናቸው ውስጥ ትልቅ ለውጥ ነው የሚያመጣው። በዛ ጊዜ ውስጥ የወላጆች እነዚህን ልጆች የማየት፣ ትኩረት የመስጠት ነገር እጅግ የሚያስፈልግ ነገር ይመስለኛል። እነዚህ ልጆች ሁለት የተለያዩ የእድሜ ክልሎችን በአንድ ጊዜ የሚያስተናግዱ የእድሜ ክልል ናቸው። የልጅነት የእድሜ ክልል አላቸው፣ የአዋቂነት የእድሜ ክልል አለ። ሁለቱን በአንድ ጊዜ አስተናግደው የሚጨነቁበት፣ የሚረበሹበት፣ እረፍት የሚያጡበት፣ ስሜታዊ የሚሆኑበት፣ የሚቆነጠኑበት ጊዜ ነው። ስለዚህ የተለየ ትኩረት ሰጥተን የምናገለግልበት ጊዜ። አንዲት እህት እንደዚህ አለችኝ። ልጅቷ 12 ዓመት ሲሞላት፣ ወንድም ፈቀደ፣ አሁን አገልግሎቴ ቤቴ ላይ ነው። ስለዚህ ለልጄ ጓደኛ የምሆንበት ጊዜ ነው። እውነት ነው። ከዛ ጊዜ ይጀምራል ማለት አይደለም። ከልጅነት ጀምሮ ነው ጓደኝነት መሆን የሚያስፈልገው። ይሄ ጊዜ ደግሞ የተለየ ትኩረት ወላጆች ልንሰጥበት የሚገባ የእድሜ ክልል ነው። በጣም የሚያስደነግጥ የሚያስፈሩ ነገሮች ጥናቶች ያሳያሉ። በሀገራችን ውስጥ ማለት ነው። በጣም በጣም የሚያስለቅሱ፣ የሚረብሹ፣ እረፍት የሚያሳጡ፣ አልጋችን ላይ እንድንተኛ የማያደርጉ ነገሮች እየተከሰቱ ነው ያሉት። ብዙዎቻችሁ ታውቃላችሁ ብዬ ስለማስብ ነው። በዚህ አቅጣጫ በጣም ትኩረት ሰጥተን ልናገለግላቸው የሚገባ ጊዜ ነው። አካላዊ፣ ስነ ልቦናዊ ውጤት ተከትለው የሚመጡ አለመረጋጋቶች ይታያሉ። ቅድም እንዳልኩት emotional ይሆናሉ፣ moody ይሆናሉ። አሁን ደስ አላቸው ስትሏቸው፣ ሳቁ ስትሏቸው ሲያኮርፉ ታያላችሁ። ትላንትና የበላውን ጣፈጠኝ ያለውን ነገር በተመለከተ ይሄንን እንደሚሰራኝ ብለው ገልብጠው ይወጣሉ። በጣም ይሆናሉ። እነዚህ ሁሉ አሁን ካልኳቸው ለውጦች ጋር የመጡ እነሱ ናቸው ብቻ ማለት አይደለም፣ ግን አንዱ የእነዚህም ለውጦች ናቸውና የእኛን ትኩረት የሚያሹ ናቸው። የወሲብ ፍላጎቶች ከጊዜ በጣም በተለየ መንገድ በእነሱ ሕይወት ውስጥ የሚስተዋልበት የሚታይበት ጊዜ ነው። በተገቢው ትምህርት፣ በተገቢው እንክብካቤ፣ በተገቢው እይታ ካላስቀመጥናቸው ላልተፈለገ ነገር እንዲዳረጉ ይደረጋል። ያመጡት አይደለም፣ እድሜያቸው ያመጣው ነው። Natural ነው። ግን ይሄ natural የሆነውን ነገር እንዴት አድርገው ነው እንዳይወድቁበት፣ እንዳይሸነፉበት መርዳት የምንችለው? ከዚህ አቅጣጫ ልንረዳቸው የምንችላቸው ጉዳዮች አሉ። ነፃ ሆነን ፊት ለፊት የምንነጋገርበት የምናካፍልበት ጊዜ ስለሆነ ከዚህ አቅጣጫ ትኩረት ይፈልጋል። ማንነትን የሚፈልጉበት ጊዜ ነው። እኔ ማን ነኝ? የእኔ እምነት ምንድን ነው? እሱ ይሄን እምነት ለማመን የቻልኩት ለምንድን ነው ብለው የሚጠይቁበት ጊዜ ነው። እነዚህ confusion ውስጥ ይከታቸዋል። የእምነት confusion ውስጥ ይገባሉ። ከዚህም አቅጣጫ የተለየ ትኩረት ልንሰጥባቸው የሚገባ የእድሜ ክልል ነው። ስለዚህ ልጆቻችን በጣም ትኩረት ያስፈልጋቸዋል። በማህበራዊ፣ በስነ ልቦናዊ፣ በግላዊና በአካላዊ ሃይማኖታዊ አቋም ረገድም የተለየ ትኩረት ሰጥተን ልናስተናግዳቸው ይገባሉ። እነዚህ ልጆች በማንኛውም ነገር ነፃነትን ይፈልጋሉ። ከዚህ በፊት ከቤት መውጣት የማይፈልጉ ሰዎች በዚህ ዕድሜ ላይ ሲደርሱ ረዥም ጊዜ ውጪ ማሳለፍ ይወዳሉ። አንዳንድ ጊዜ ቤት ለመምጣት ረዥም ያመሻሉ እና የወላጆች ስጋት ታውቃላችሁ በዚህ አቅጣጫ። ስለዚህ እነዚህን ነገሮች እንዴት አድርገን ነው መቅረፍ የምንችለው የሚለውን ነገር በተመለከተ ጊዜ ሰጥተን ከእነሱ ጋር መነጋገር ያስፈልጋል። እችላለሁ የሚለውን ነገር፣ አዲስ ነገር ደግሞ እንደዚሁ የመለማመድ ጉዳይ የሚታወስተልበትም የእድሜ ክልል ነው። እችላለሁ፣ ብቁ ነኝ፣ የማንንም እርዳታ አልፈልግም፣ አልፈልግህም፣ አልፈልግሽም ይላሉ። ግን አቅም የላቸውም፣ ችሎታ የላቸውም፣ experience ኡም የላቸውም። በወኔ የሚነሱበት ነው። አወዳደቃቸው ከባድ ይሆናል። አዳዲስ ነገሮች፣ ከዚህ በፊት ያልለመዱትን ነገር፣ አሁን ብዙዎቹ በተለያዩ ሱስ ላይ የተያዙበት ምክንያት አዳዲስ ነገር ስለሚሆንባቸው ነው። ይወስዳሉ፣ ይለምዳሉ። ከዛ ከዚህ መውጣት በጣም ይቸገራሉ። ከዚህም አቅጣጫ በጣም ትኩረት የሚያስፈልግ ይመስለኛል። እነዚህ የዕድሜ ክልል የአቻ ለአቻ ግፊት የሚያጠቃበትም የዕድሜ ክልል ነው። Peer group influence ኡ በጣም high ነው። ወላጆቻቸውን ከሚሰሙ ይልቅ፣ የቅርብ ሰዎቻቸውን ከሚሰሙ ይልቅ፣ ሌሎች የቤተክርስቲያን ሰዎች ከሚሰሙ ይልቅ የነሱ አቻ ጓደኞቻቸውን ሰምተው የእነሱን ፍቃድ ለመፈጸም ለማስተናገድ እሺ የሚሉበት የዕድሜ ክልል ነው። ከዚህም አቅጣጫ ትኩረት የሚያስፈልግ ነገር ይመስለኛል። እሺ፣ I think ከጊዜ አቅጣጫ እዚህ ላይ ባቆም ጥሩ ነው ብዬ አስባለሁና የሚቀጥለው ሳምንት ጌታ ቢፈቅድ አንድ ሁለት ሶስት ነገሮችን መመልከት እንችላለን ብዬ አስብ። ታዲያ እነዚህ ልጆቻችንን አዳጊዎችም ይሆኑ እነዚህ ልጆቻችን እንዴት እናሳድጋቸው? የእግዚአብሔር ቃል እነዚህን ከማሳደግ አኳያ ምንድን ነው የሚለን? የቤተሰብ ትኩረት ልጆችን አስመልክቶ እንዴት ነው መገለጥ ያለበት የሚለውን እናያለን። ለዛሬ በዚህ አቅጣጫ ባጠናቀቅ ጥሩ ይመስለኛል። ከጌታ የሰጡን ስጦታዎች ናቸው። ልጆቻችን የት ነው ያሉት? ከእጃችን ወይስ ከእጃችን ወጥተዋል? የመጀመሪያ ወይም የቅድሚያ ቅድሚያ ኃላፊነት ልጆችን አስመልክቶ የቤተሰብ ነው። በጌታ የተወደዳችሁ ወንድሞቼና እህቶቼ፣ የእናንተ ቅድሚያ ምን ይሁን? ለየትኛው ነገር ነው ስፍራ እየሰጠን ያለ ነው? በጌታ ፍቅር እጠይቃችኋለሁ። ወደ ቤታችን እንመለስ። ወደ ልጆቻችን እንመለስ። የመጀመሪያው ኃላፊነት የቤተ ክርስቲያን አይደለም። የመጀመሪያው ኃላፊነት የትምህርት ቤት አይደለም። የመጀመሪያው ኃላፊነት ልጆችን አስመልክቶ ቤተሰብ ነው። ወደ ትውልድ እንዲቀጥል፣ ሰላም እንዲመጣ፣ አገር እንድትገነባ ቤተሰብ ልጆቹ ላይ ማተኮር አለበት። የሚቀጥለው generation የኛ አይነት እንዳይሆን ማለት ነው። የተረጋጋ፣ ሰላሙ የተጠበቀ፣ እረፍት ያለው፣ የሚዋደድ ለማድረግ ከፈለግን ወላጆች ልጆቻችን ላይ ትኩረት እናድርግ። ልጆቻችንን አዳጊዎቻችን ልዩ ትኩረት ይፈልጋሉ። ልዩ ትኩረት ይፈልጋሉ። ልዩ attention ይፈልጋሉ የኛን። ስለዚህ እነዚህ ልጆች እናዳምጣቸው፣ አብረን እንሁናቸው። የሚቀጥለው ሳምንት ሰፋ እናድርጋለን። ምን እናድርግ? ልጆች በአደራ የተቀበልናቸው የጌታ ስጦታዎች ናቸውና ባለቤቱ እንደሚወዳቸው አውቀን፣ ባለቤቱ እንደሚያስብላቸው አውቀን አደራ እንደተቀበለ ሰው ልጆቻችንን እንከባከብ። ቤተሰብን ማዳን በእምነት ጀግና መሆን ማለት ነው። ስለዚህ ልጆቻችን ለማዳን፣ ልጆቻችን ለመታደግ ወደ ቤታችን እንመለስ። እንደ ሳምሶን እንጸልይ። እንደ ሳምሶን ደግሞ ራሳችንን ልጆቻችንን ለማሳደግና ለመምራት ራሳችንን እናስተምር። ሳምሶን ስጦታውን ብቻ አይደለም ያሰበው። ሳምሶን የተሰጠውን ስጦታ ጌታን ጠየቀ። እንዴት ላሳድጋቸው፣ እንዴት ልምራው አለ። ስለዚህ ዛሬም እንደ ወላጅ ይህን ነገር እንድናስብ እግዚአብሔር ይርዳን። እንጸልያለን።